ሰላም ጤና ይስጥልኝ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? ሀገር ውስጥም ሀገር ውጭም ያላችሁ ቤተሰቦች ሁሉ ሰላም ነው? ከኔ ጋር ክብሩ ይስፋ። ያው በእውነት ይህን ቪዲዮ የምሰራው ደስ ብሎኝ አይደለም፣ በጣም ከፍቶኝ በጣም ደብሮኝ፣ ሰው ሰላም ሲሆን፣ ሀገር ሰላም ሲሆን፣ ቤተሰብ ሰላም ሲሆን ነው ውስጣችን ሰላም ሆኖ ደስተኛ የምንሆነው ማለት ነው። በእርግጥ በጣም ልባችን ተሰብሯል ማለት ነው። ከፍቶኛል። እሱ ያመጣው እሱ እስከሚመልሰው ግን ምንም ማድረግ አንችልም። አሁን ባለው ቴሌቪዥን ከፍተን መጨናነቅ፣ ማልቀስ፣ መጨነቅ ሁሉ ነገር ነው ያለ። በጣም ጭንቀት በዝቷልና ይህን የሰራው ደስተኛ ለመምሰል፣ ደስተኛ ሁኜ አይደለም፣ ለመምሰል ዝም ብዬ በቃ ልክ ምን ልበላችሁ ራሴ በራሴ እየሸወድኩት ነው ማለት ነው። እና እውነት ይችሊ ደስተኛ ናት እንዴት ይህን ሰራ አትበሉ። ደስተኛ ሆኜ አይደለም፣ ከፍቶኝ ደብሮኝ ተጨናንቄ ነው ያለውኝ እንደሙለው እንደ ህዝብ ማለት ነው። ሰው መሆን አለና ግን ዛሬ ያመጣሁት ለጸጉራችን ዝም ብለን ከሚደብረን ከቤት ውስጥ ልጅ ይዘን ስላለና ለሌላ ጊዜያት ይሆነናል። አሁን ሰርተን ብናኖረው አገራችን ሰላም ይሁን፣ ስንደሰት እንቀባዋለን ብዬ ያመጣሁላችሁ ይቺ ቅባት በጣም አዲስ ቅባት ናት። ጥሩ ቅባት ናት። ሁሉ ፍራፍሬ ያለባት ቅባት ናት ማለት ነው። በጣም ቆንጆ ናት። እዚህ ላይ እንደምታዩት ጸጉር ያበቅላል። ብቻ መሰጅ ማድረግ ነው ይላል። ቀረብ አድርጋችሁ ማየት ትችላላችሁ። አሁን ዩቱብ ያመጣው ቀረብ አድርጎ ማየት ስለሚቻል ማለት ነው። ጥሩ አድርጋችሁ እያት። ይቺ ቅባት አደርጋለሁ። ይሄ ደግሞ የልጆች ቅባት ነው፣ ታውቁታላችሁ። Baby ቅባት ነው ማለት ነው። ይሄ ማውቃችሁታል። Coconut oil ነው ማለት ነው። አሁን እነዚህም በአንድ ላይ ከዛ ደግሞ ይህን ታውቁታላችሁ። ይህን ማታውቋት ኖሩ። ይሄ ደግሞ ያው ምስማር ይባላል። ምስማር ነው የሚባል። በጣም ቆንጆ ነው ለፀጉር። እሱን አረጋለሁ፣ እጨምራለሁ። ይሄ ደግሞ እንደምታውቁት ሮዝመሪ ነው ወይም የስጋ ጥብስ ነው። ትናንት አንጥቼ አጥቤው አድርቄዋለሁ ማለት ነው። ውሃ እንዳይኖረው ፈልጌ ትናንትና አጥቤ ያደረኩት። ይሄ ደግሞ እንደምታውቁት በሁሉም ቦታ አለ ማለት ነው። ጥቁር አዝሙድ ነው። ጥቁር አዝሙድ በጣም አሪፍ ነው። ጥቁር አዝሙድ እና እንደዛ አድርጌ ሁሉንም ትንሽ ትንሽ ይሄን ቅርንፉድም ይባላል። ያው ሁለቱን እንግዲህ እንደምታውቁትኝ አሁን ጭንቀት ላይ ስላለነ በጣም ጥሩ ነው። ይሄን ጥቁር አዝሙዱ በጣም ጥሩ ነው። ጨመር ብናረግበት አንደኛው ጥቁር አዝሙድም ያወርቻል፣ በጣም ጥቅም አለው። ራሳችን ሲደብረን ከጭንቀትም ትንሽ ይቀንስልናል። እኔ ቢገርማችሁ ሻይ አድርጌ ጠጣዋለሁ እና ትንሽ ይገላግለኛል። የተወሰነ መፍትሄ ያለው ማለት ነው። እና ይህን ነው የምጠቀመው ዛሬ። ይህን በአንድ ላይ ፈጨዋለሁ ማለት ነው። ቅባቶች ደግሞ አሉ። እንግዲህ እነዚህ ቅባቶች እንዳሳያችሁ ይህንን አሳይቻችኋለሁ። ይህንን አሳይቻችኋለሁ። ይሄ ደግሞ olive oil የወይራ ዘይት ማለት እሱ አለኝ። ይህን በአንድ ላይ አድርጌ ልፈጨው ነው ቤተሰቦች፣ በአንድ ላይ ፈጨዋለሁ። ገና አልቆነጣጠስኩትና ቆንጥ ስለሆነ ይህን በአንድ ላይ እንፈጨዋለን። ከዛ እስከ 3 ሳምንት እስከ 2 ሳምንት መጠቀም እንችላለን። ውሃ አይነካውም። ከፍሪጅ ታገቡት አታገቡት ችግር የለውም። ዝም ብሎ ከውጭ አድርጎ መጠቀም ይቻላል ማለት ነው። እና ቤተሰቦች ይህ በጣም ጠቃሚ ነገር ነው፣ እንዳይቀርባችሁ።
ይቻላል እንጂ ልቦና ማስፋት በማለት እምረት ይገኛል። የሰው የሰው ቢጎድል አምላክ ይዳኛል። የሰው ቢጎድል አምላክ ይዳኛል።
ይቅርታ ረስቼው ነው። ውሃ እናደርግበት እንግዲህ ያውቃቸዋል። ወፈሯል። ትንሽ ጨምርበት ነው ሁሉንም ችግር የለውም። አንድ የገዛሁትን ሁሉን አረኩት። ይህ ደግሞ ይመስላል። ጥቁሩን አወሰዳ አብዝቼዋለሁ። አሁንም ትንሽ ልፈጨው ፈልጌ ነው። በጣም አሰሩ በዛና ልፈጨው ነው። አንዳንዶቹ ማለት ነው አንዳንድ ጥያቄ እያመጣችሁልኝ ነው። በውስጥ እስራኤል ሀገር ያላችሁ በውስጥ እየጠየቃችሁ ነው ጓደኞች የምትጠይቁኝ፣ የትኛውን ቅባት እንጠቀም፣ የትኛው ነው ጥሩ፣ አንቺ ብዙ ቅባት ነው የምታሳይ እና እኛ የትኛውን ብንጠቀም ነው ጥሩ እያላችሁ ነው። ሁሉም ጥቅም አለው። እኔ ማሳያችሁ ከቤት ያላችሁን እንድትጠቀሙ ነው እንጂ ሁሉም ቅባት በጣም ጥቅም አለው። ጥሩ ነው ማለት ነው። ይጠቅማል።
ሁላችሁ የምትጠይቁኝ አጠያየቅ እንዴት ነው የትኛውን ቅባት የምጠቀመው? ሁሉን ቅባት አንቺ እያሳየሽን ነው። እኔ እኮ የማሳያችሁ የትኛው ቅባት ይመቻችኋል፣ የትኛውን ከቤታችሁ ታገኙታላችሁ ነው። ሁሉንም ቅባት የማሳያችሁ ይሄ ቢስት ይሄ አለ፣ ይሄ ቢሆን ይሄ አለ ነው እንጂ ሁሉም ቅባት ቆንጆ ነው። ለእኔ ሁሉ ቅባት ጥሩ ነው። በህይወቴ ደግሞ አላርጊ የለብኝም በቅባት። ይሄ ደግሞ ለእኔ በጣም ጥሩ ነው። ሌላ ቅባት የማሳያችሁ አላርጌ ያለባችሁ ሰዎች ስለሚመቻችሁ የቱ ይሻላችኋል፣ ምርጫ ነው ማስመርጣችሁ። ገባችሁ? ምርጫ የትኛው ይሻላል የሚለው። እኔ ሁሉንም ያገኘሁትን ቅባት እቀባለሁ እና ስለዚህ አይቅርታ ጋር ሁሉም ቅባት ቆንጆ ነው። ለእናንተ ግን ምሳሌ ለእኔ የተመቸ ለእኔ አላርጊ ያልሆነብኝ ቅባት ለእናንተ አላርጊ ሊሆን ይችላል። ለእኔ ፀጉሩን ያሳደገልኝ ለእናንተ ሊቆርጥባችሁ ይችላል። ይህ እናንተ እየፈተናችሁ የምትተውት ነው። አሁን ደግሞ እኔ የምሰራው ቅባት ማለት ነው። አሁን እናንተ ነገ አንደኛውን ቅባት የሰራሁትን ትሰራላችሁ። ከነገ ወዲያ ደግሞ አንደኛውን ቅባት፣ ደግሞ ከዛ ወዲያ አንደኛውን ቅባት እያላችሁ ትጠቀማላችሁ። እንደዛ አይደለም። ከዛ ደግሞ ይህ እንግዲህ ምንም አላደገም ብላችሁ ተስፋ ቆርጣችሁ ለወር ትተውና ዙራችሁ ደግሞ ጠጉራችሁ ብጥስጥስ ካለ በኋላ ደግሞ ዙራችሁ ትጀምራላችሁ። እንደዚህ መሆን የለብንም። ተስፋ መቁረጥ የለብንም። እኔ ጠጉሬን ላሳድግ ነው ብለን ከተነሳነ በኋላ ሁልጊዜም ለጸጉራችን ልክ እኛ ምግብ ሳንበላ እናራለን፣ እንደዛ ምግብ መስጠት አለብን አስበን። ልክ ለልጆቻችን ምግብ እንደምንሰራው ለጸጉራችን ምግብ መስራት አለብን። ገባችሁ? አሁን ይሄን ለእናንተ ብዬ ነው የምሰራው፣ ለራሴ ስለሚያስፈልገኝ፣ ለራሴ ስለምፈልገው፣ ለራሴ ስላስፈለገኝ ነው። ገባችሁ? እና እናንተ የምትሰሩት ለራሳችሁ ስለሚያስፈልግ ነው። ገባችሁ? ያስፈልገኛል፣ በጣም ያስፈልጋል። ይቅርታ እንግዲህ ልጅ ድምፅ አለ። ይህ እንግዲህ ብዙ እንዳቆያችሁ አልፈልግም፣ ግን የለውም ካለው ደግሞ አሁን ለጊዜው ወደዚህ ወደ ቀኝ ገለብጠውና ሲረጋ ኋላ ዙሪያ አጠለዋለሁ። በዚህ ማጠለል አያችሁ፣ እቺ ቀጭኗ ጥሩ አድርጋ ታጠለዋለሁ ማለት ነው። እና ስለዚህ እቺ ቀጭኗ አይውላችሁ በጣም ቆንጆ አድርጋ ነው የምታጠለው። የቀረውን ስር እንዳልኩ ይሄ ትልቁ ብዙም አይደለም ክፍት ነው፣ ግን አሁን እኔ ወደ ቀኝ ገለብጠዋለሁ ማለት ነው። ብዙ እንዳላበዛባችሁ ፈልጋለሁ። ብቻ ፍቅር መገለጫች ጥሩ ናት፣ በሙሉ ቦታለች። ይህን ቅባት ደግሞ ገዛሁት ከሀይሉ ሱቅ ነው። ሀይሉ ሱቅ ሄዳችሁ መግዛት ትችላላችሁ ቤተሰቦች። ለእኔ ብቻ አይደለም፣ አንድ ሁለት ጓደኞች አሉ ለእኔ አደራ ያሉኝ አሉ፣ ለእነሱም ሰጣቸው ነው። ከዛ ደግሞ ለልጆችም ለእኔም ልጆችም ይቀባሉ። ምንም ይሄ ለትልቅም ለትንሽም ይሆናል ማለት ነው። ቅባቱ ለሁላችንም ነው የሚሆን። አንድ ቅባት አዘጋጀው። አሁን ደግሞ አንደኛዋ ነው ማለት ነው። ትልቅ ነው እኮ በጣም ቆንጆ ነው። ብዙ ይዛል። እኔ አሁን ያሳየኋችሁ ቅባት ውሃ አይነካውም። ውሃ ስለማይነካው ብዙ ማቆየት እንችላለን። ውሃ እንዳይነካው አደራ እላችኋለሁ። አሁን እኔ ጨርሻለሁ። እንደነገርኳችሁ ቆይቼ አጠለዋለሁ። ይህን ይመስላል ቅባቱ እንግዲህ ይህን ይመስላል፣ ይህን ይመስላል። ያው ዞር ያለው መሰል ወይም ወፈር ስላለ ላይልከው ይችላል። ወፈር ብሏል። እንዳልኳችሁ ማጥለል አለብኝ ማለት ነው። አላወጣልኝም። ችግር የለውም። እኔ በዚህ አረጌ የተወሰነ ያሁኑ በዚህ አድርጌ ያሳያችኋለሁ ማለት ነው። ስቀባ ፀጉሬ ወፍራም ስለሆነ አላወጣሁም። ይህ እንግዲህ ትናንት ታጥቤው ሁለት ስረ ሰርቼው ያደረ ማለት ነው። በንጹህ ፀጉር ላይ ነው እየቀባሁት ያለው ቤተሰቦች፣ ንጹህ ፀጉር ያስፈልገናል። ዋናው ቅባት ምን ያስፈልገዋል? መሰጅ ነው ዋናው። ከመቀባታችን መሰጅ ያስፈልገዋል ማለት ነው። ይኸው ከዚህ ላይ እዩትማ፣ መሰጅ እንድናረገው ጥሩ ነው በጣም ይላል። እንደገና ደግሞ ፀጉር ያበቅላል፣ እያበቀለ ፀጉር ይታያችኋል። እና ይቺ ቅባት በጣም ቆንጆ ናት። ፍራፍሬዎች የበዙባት ቅባት ድብልቅልቅ ያለች፣ ይችንም ከኃይሉ ታገኟታላችሁ። እና እኔ አሁን ለሆኑ እንደዚህ እያደረኩ እየተቀባሁት ነው ማለት ነው። ወፍራም ስለሆነ እያላወጣልኝ እንደዚህ ጥቁር አወስደው ለራስ እና እንደዚህ ስናሸተው ራሱ በጣም አሪፍ ነው፣ ይጠቅማል ማለት ነው። ስለዚህ ቤተሰቦች ተጠቀሙትኝ። ለልጆችም ለሁሉም ሰው ይሆናል፣ ለወንድም ለሴትም ይሆናል። ቅባቱ ይሄ በጣም አሪፍ ነው። አንድ ወር መቆየት ይችላል። ለምን ውሃ አልነካውም? ውሃ ስላልነካው እንደፈለገን ማቆየት እንችላለን። እና ተጠቀሙት ቤተሰቦች። ፀጉራችሁን እያበጠራችሁ እንደዚህ እያበጠራችሁ መቀባት ነው ያለባችሁ። ዋናው ስርስሩ ነው። ይሄ ፈሳሽ ቅባት ምንም የሚያስፈልገው ስርስሩ ነው። ስርስሩ የፀጉራችን ስሩ ነው የሚያስፈልገው። በስር አይደል የሚበቅል ፀጉር፣ ይሄ ለስሩ ነው የሚሆን። ለፀጉራችን ጭቃ ቅባቱ ነው። ለፀጉራችን ይሄንን መቀባት ትችላላችሁ፣ ጭቃውን ማለት ነው። ዘርፍ ዘርፉን ይሄንን ያደርጋችሁ
אמא, אמא,
እንደዚህ አለ አይደል? እንደዚህ ለዘርፉ እንደዚህ እያደረጋችሁ ለዘርፉ ይሄኛውን ጭቃ ቅባት፣ ለውስጥ ውስጥ ለቅንጭላታችን ፈሳሹን ቅባት አድርጉት። ቤተሰቦች እስከ መጨረሻው እዩ፣ ትጠቀሙታላችሁ፣ ከጭንቀት ትወጣላችሁ። አንደኛ ጥቁር አበስሎ በጣም ጥሩ ነው። እውነት እኔ ጠቅሞኛል። በቃ ለራሳችን ቅንጭላታችን ደማችን ስለሚያዟዙረው ይጠቅማል ማለት ነው። እና ቤተሰቦች ተጠቀሙት። የነበረኝ ቆይታ ይህ ነበር። Subscribe ያላርጋችሁ አርጉት። Subscribe አንዴ ነው የሚደረግ። Like ግን ሁል ጊዜ ይደረጋል። Like አርጉ። እንደገና ደግሞ አስተያየት ጻፉ። በሁሉም ማለት እንዴት ነው? አንድ ልጅ እንጨት ለቅሞ ይመጣል አይደለ? እንጨት ለቅሞ ሲመጣ እናቱ ጎበዝ የኔ ልጅ ስትለው ነገ ደግሞ የበለጠ የሚያውቀውን የበለጠ ለቅሞ በብዙ ይዞ ይመጣል ማለት ነው። የሚጠቅም ነገር ያደርጋል ማለት ነው። ግን አንድ ሰው የሆነ ነገር አድርጎ ዝም ካሉት ለራሷ ብላ ነው ካላችሁት፣ አሁን እኔ ለራሴ ከቤት እየተጠቀምኩ ኖሬያለሁ። ከእኔ የምጠቀመውን ቅጥል ከሚያረጉት ቤተሰቦች ለምን የማደርገውን አድርገው አይጠቀሙም ብዬ ነው የወጣሁት እንጂ እኔ ዝም ማለት ያለመልቀቅ እችላለሁ። ግን አንድ ሰው እኔ የተጠቀምኩት እንዲጠቀም ብዬ ሳወጣው እናንተ ደግሞ ምንም ገንዘብ አይከፈልበትም። Like፣ subscribe፣ አስተያየት፣ እህቴ በርቺ፣ ጠንክሪ፣ ጥሩ ነው፣ ጠቅሞናል ወይም ጎድቶናል ብትሉኝ ደስ ይለኛል። እውነት ሁሉንም እቀበላለሁ። ምክንያቱም እኔ የእናንተን እንትን እፈልጋለሁ ማለት ነው። የእናንተ ግዣ ለእኔ ምንም በቃ ምን ልበላችሁ ደስ ይለኛል፣ ሞራል ይሆነኛል። ጥሩ ነው ባላችሁኝ አይነት ወይንም ደግሞ ይህን ብታረጊው፣ ይህን ብትጨምሪው፣ ይህን ብታረጊ ብትሉኝ የእናንተን እኔ አስተያየት እቀበላለሁ፣ ለመቀበል ዝግጁ ነኝ። እና ለዛሬው ይህንን ነገሮች ላሳየኋችሁ። ጥሩ አድርጋችሁ ልብ ብላችሁ ከመጀመሪያው አንስታችሁ እስከ መጨረሻው እዩት። አንዳንድ እህቶቼ ደግሞ የምትጠይቁኛላችሁ፣ ከመጀመሪያው አንስቶ እስከ መጨረሻው ነው ቪዲዮ መመልከት ያለባችሁ። የማንኛውም የኔም ብቻ ሳይሆን የማንኛውም እስከ መጨረሻው።
መሀል ላይ ሌላ ይጨመርበታል፣ መጨረሻ ላይ ሌላ እናወራለን፣ መጀመሪያው ላይ ሌላ እናወራለን። ስለዚህ እስከ መጨረሻ አይታችሁ ልትሰሩ ስትሉ ደግሞ ምን ምን ተጨምሯል ብላችሁ አይታችሁ ሰምታችሁ እነሱን ነገሮች አጠራቅማችሁ ከዛ ልትፈጩ ስትሉ ደግሞ ቪዲዮን ከፍታችሁ እያያችሁ ምን ነበረው ብላችሁ እሱን ልብ አድርጋችሁ አይታችሁ ነው መስራት ያለባችሁ እላችኋለሁ። ቤተሰቦች ለዛሬው ይህ ነበር ያቀረብኩላችሁ። አገራችን ሰላም ያርግልን፣ እስራኤልንም ሰላም የኢትዮጵያንም ሰላም ሁሉን ሰላም ያርግልን። በሰላም በደስታ እንገናኝ። ቤተሰቦች በርቱልኝ፣ አይዟችሁ። ከኛ የሚጠበቀው ጸሎት ብቻ ነው። ጸሎት እናርግ። ሰላም ሁኑልኝ። Bye bye።